እንጫወት፣ ናፈከኝ እኮ።
አይ አልጫወት።
ፊትህን እንደዛ አታድርገው ኪዳኔ። ዛሬ መልካም ቀን ነው።
ምን ተገኘ?
ከዛ በፊት ያ ወጠጤ ልጅ ልጄን ገሎት ነበር። እጅህ አለበት እንዴ?
ምን አክሊል? እኔ እንዴት እንደዛ አደርጋለሁ? እኔ ምንም አውቀው ነገር የለም።
ልጄን በጩቤ ወግቶት ነበር። ያንተ ልጅ ባትኖር ልጄን በህይወት ላላየው ነበር።
ምንድን ነው የተፈጠረው? ልጄ ደህና ነች? ያንተስ ልጅ?
ሁለቱም ደህና ናቸው።
አክሊልስ?
ለጊዜውም ቢሆን ተርፏል። ለማንኛውም ዛሬ እራት እናንተ ቤት ነው። ቤተሰብ ቅልቅል ልትለው ትችላለህ።
ልዕልቴ በጣም ናፍቀኛለች።
ጥሩ ጊዜ እናሳልፋለን ወዳጄ።
እህቴ በጣም ናፍቀሽኝ ነበር። ስጠፊ በጣም ተጨንቄ ነበር። ደህና ነሽ?
እኔም በጣም ናፍቀሽኛል። በጣም ደህና ነኝ።
የእኔ ልጅ ትዳር እንዴት ነው?
ትዳር በጣም ቆንጆ ነው ማሚ፣ አሪፍ ነው።
ይህችን የመሰለች ልጅ በፈቃደኝነት ስለሰጣችሁን እናመሰግናለን።
የአንተም ልጅ ጥሩ ልጅ ነው።
በጣም የምታምሩ ጥንዶች ናቸው።
በጣም እናመሰግናለን።
ፊትህ ምን ሆነህ ነው?
ቀላል ነገር ነው። የመንደር ውሻ ነው እንደዚህ ያደረገኝ።
አቶ ኪዳኔ፣ ልጆቻችን እንግዲህ ቶሎ ወልደው አያት ቢያደርጉን ምን ታስባለህ?
አይሆንም።
እኮ ለምን?
ማለቴ እነሱ አዲስ ተጋቢዎች ናቸው። ምን አስቸኮላቸው? ጊዜው ገና ነው።
ኪዳኔስ ምን ታስባለህ?
ይህን ጉዳይ ራሳቸው ቢወስኑ ጥሩ ነው።
ጥሩ ካልክ እንግዲህ ያው አያት ለመሆን ካለኝ ጉጉት የተነሳ ነው ይህን ሀሳብ ያቀረብኩት።
መጣሁ።
የኔ አባት በጣም ናፍቀኸኝ ነበር።
እኔም በጣም ናፍቀሽ ነበር። እስከ ክፍል ራሱ እኮ በጣም ጓጉቼ ነበር።
አንተ እንዴት ነህ? አሳመምኩህ አይደል?
አሁን በጣም ደህና ነኝ። አሁን እሱን እርሺው። ቆይ አንቺ እንዴት ነሽ አሁን?
እኔ ደህና ነኝ፣ ግን አንተ ባትኖር ምን እንደምሆን አላውቅም ነበር። የእውነት ህይወቴን ያተረፍከው።
ምንም አትሆኝም። እኔ ሁሌም ካጠገብሽ አለሁ። እሺ?
በጣም አፈቅርሃለሁ።
ልዕልቴ። ግን ቆይ በዚህ ሁኔታ እስከ መቼ ነው የምንቀጥለው?
እስከ መቼ እንደሆነ አላውቅም፣ ግን ደግሞ በቃ መሆን ያለበት ነገር ነው የሆነው።
ቆይ ታዲያ ይሄ ነበር መሆን ያለበት?
ስማ፣ አሁን ወደ ውስጥ መግባት አለብኝ። እሺ?
ለማንኛውም በቃ ነገ አገኝሻለሁ። እስከዛ ጉራሽን በደንብ ጠብቂ።
አንተም ራስህን ጠብቅ።
ደግሞ በጣም እወድሻለሁ።
መቼ ትመጫለሽ የኔ እህት?
እኔ ሰሞኑን እመጣለሁ። አንቺ ብቻ እማዬና አባዬን እንዳታስቸግሪ፣ ጠንካራ ሁኚ። እሺ? እማዬ፣ አባዬ።
ወይዬ ልጄ።
ወይ የኔ ልጅ። እሺ ደህና ደሩ። እግዚአብሔር ይስጥልኝ።
ተረጋጊ። ድጋሜ ልትጎጂኝ እንዳትሞክሪ። ድጋሜ ልትጎጂኝ ትሞክሪና እገልሻለሁ።
ስለዚህ ተረጋጊ።
ተረጋግቻለሁ። ቆይ አንተ እዚህ ምን ትሰራለህ?
እኔማ ቤት ይመስለኝ ዋልጠጣን የተነሳሁት። ይልቅ አንቺ እዚህ ምን ታደርጊያለሽ?
እኔ ምንም እንቅልፍ እየወሰደኝ አይደለም።
አንቺም እንቅልፍ እምቢ አለሽ?
ምን እያሰብክ ነው?
ልብ እኮ ብዙ ነገር ያስባል። ማሰብ አትችልም ተብለሽ ደግሞ ማስቆም አትችይም።
እሱስ ልክ ነህ። አንዳንዴ ግን ልብን ተው ብለህ እንዳያስብ ብታደርገው በጣም ደስ ይል ነበር።
መጠጣት ትፈልጊያለሽ?
አልፈልግም። ልጠጣ ነው እንዴ?
አንቺ ስለምን እያሰብሽ ነው?
ከአረብ ሀገር ስመለስ በጣም ደስተኛ ህይወት የምኖር መስሎኝ ነበር። ቤተሰቦቼም አልፎላቸው እኔም የምፈልገውን አይነት ደስ የሚል ህይወት የሚኖረኝ መስሎኝ ነበር። ግን ምን ዋጋ አለው? አስጠበቅኩህ አይደል?
ታውቂያለሽ፣ እስከምሞት እራሱ እጠብቅሻለሁ።
ደህና ነህ?
አዎ በጣም ደህና ነኝ ልዕልቴ። ይሄ ነገር ከዚህ በኋላ እንዲያበቃ እፈልጋለሁ።
እኔም እኮ እፈልጋለሁ፣ ግን እንዴት?
ይኸውልሽ ዛሬ እዚህ የቀጠርኩሽ የሆኑ ነገር ላውራሽ ነው።
ምንድን ነው?
በቃ እንጥፋ፣ ዛሬውኑ እንጥፋ። ከዛ በቃ ማንም ወደማያገኘን ቦታ እንሂድ። ከዛ በቃ ህልማችንን እንኑር።
ግን አልችልም አክሊል። እኔም እኮ ህልማችንን እወደዋለሁ፣ ግን ደግሞ በቃ ብዙ ነገሮችን እናስተካክላለን ብለን ብንጠፋ ሌላ ተጨማሪ በጣም ብዙ ነገሮችን ነው የምናበላሸው።
ቆይ ከዚህ በኋላ ምንድን ነው የሚበላሸው?
ቆይ ምን አይነት ጥያቄ ነው አክሊል?
ቆይ ከኔ ጋር መኖር አትፈልጊም ወይስ አሁንም እነዛ ቤተሰቦች ናቸው?
አዎ።
በጣም ጥሩ።
አክሊል አንድ ጊዜ ላስረዳ። አክሊል አንድ ጊዜ ላስረዳ። አንድ ጊዜ ብቻ። አክሊል፣ አክሊል አንድ ጊዜ በሩን ክፈተው። አክሊል አንዴ ላስረዳ። አክሊል፣ አክሊል አንድ ጊዜ ብቻ ላስረዳ። አክሊል፣ አክሊል አትሂድ በእናትህ። አክሊል ብቻዬን ጥለኸኝ አትሂድ። ብቻዬን ጥለኸኝ አትሂድ። ቆይ ለማን ጥለኸኝ ነው የምትሄደው? አክሊል።